ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ እጅግ በጣም በርካታ የቻናል ተከታዮች በጠየቁኝ መሰረት ዩቲዩብ እንግዲህ ይሄን ኢሜይል ለብዙ ሰዎች ልኳል። "Choose your handle" የሚል message እንግዲህ ለሁሉም ሰው ኢሜይልም እንደዚሁም notification ተልኳል። ለመሆኑ ይሄ handle የተባለው ነገር ምንድን ነው የሚለውን ከሀ እስከ ፐ በግልጽ አስተምራችኋለሁ ማለት ነው። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ይሄንን ቪዲዮ ለሌሎችም share እናደርገዋለን። አሁን ወደ ጉዳያችን እንገባለን። ክቡራን የቻናላችን ቤተሰቦች፣ ዩቲዩብ እንግዲህ ይሄን ኢሜይል ለብዙ ሰዎች ልኳል። እንደዚሁም ደግሞ በ notification ም አሳውቋል። ለመሆኑ ይሄ handle የተባለው ነገር ምንድን ነው የሚለውን እናያለን ማለት ነው በዚህ ቪዲዮ። ክቡራን የቻናላችን ቤተሰቦች፣ ከዚህ በፊት እንግዲህ ስለ URL የነገርኳችሁ ነገር አለ። ለምሳሌ URL ማለት ከላይ እንደምትመለከቱት www.youtube.com/c/አቦጊዳ ሚዲያ ይላል። እንደምትመለከቱት እንግዲህ እዚህ ጋር ይሄን አቦጊዳ ሚዲያ የሚለውን custom URL የጨመርኩት እኔ ነኝ። ለሰዎች ለምሳሌ አቦጊዳ ሚዲያ የሚባል የዩቲዩብ ቻናል subscribe አድርጉ ብዬ ስነግራቸው direct search ሲያደርጉ result ኡ ላይ እንዲመጣ ከሚያደርጉትና ትክክለኛው ቻናል የትኛው እንደሆነና እንዳልሆነ የሚለይበት መንገድ ነው። ስለዚህ ዩቲዩብ ይሄንን handle የተባለውን setting ያመጣው ዋነኛ ምክንያት በምንድን ነው? ሰዎች ሰዎችን እየመሰሉ ወይም በታዋቂ ሰዎች ስም እየተነገደና በታዋቂ ሰዎች የዩቲዩብ account ኦች ማጭበርበሮች እየተከሰቱ ስለሆነ ነው። ለምሳሌ ክቡራን የቻናላችን ቤተሰቦች፣ ዩቲዩብ ላይ ገብታችሁ ሰይፉ ፋንታሁን ብላችሁ search ስታደርጉ እንደምትመለከቱት በጣም ብዙ ናቸው ሰይፉ ፋንታሁን የሚሉ የዩቲዩብ ቻናሎች። ስለዚህ ትክክለኛው የሰይፉ ፋንታሁን የዩቲዩብ ቻናልን ሰዎች እንዲያውቁ ዩቲዩብ ይህንን handle የተባለው ነገር አምጥቶታል። ሌላኛው ምሳሌ እንግዲህ ይኸውላችሁ እንደምታዩት አደይ ድራማ ብዬም search ሳደርግ በርካታ አደይ ድራማ የተባሉ የዩቲዩብ ቻናሎችን እናገኛለን። እንደዚሁም ደግሞ ያሬድ ነጉ ብለን search ስናደርግም እንደምትመለከቱት በያሬድ ነጉ ስም እጅግ በጣም ብዙ የሚባሉ የዩቲዩብ ቻናሎች አሉ። ለመሆኑ ትክክለኛው የያሬድ ነጉ account የትኛው ነው የሚለውንም ለማወቅ እጅግ በጣም እንቸግራለን። አንዳንድ ጊዜ ከታዋቂው ሰው በላይ በ fake የተከፈቱ account ኦች ብዙ subscriber እና follower ኦች ይኖራቸዋል ማለት ነው። ስለዚህ ትክክለኛውን account ለመለየት ዩቲዩብ ይሄንን handle የተባለውን አዲሱን setting አምጥቶታል። ለመሆኑ handle የተባለውን setting እንዴት አድርገን ነው የምንጠቀመው የሚለውን እናያለን። ብዙ ሰዎች እንግዲህ በ notification መልክም እንደዚሁም ደግሞ በኢሜይል መጥቶላቸዋል። ለምሳሌ እኔ ኢሜይሉን ከከፈትኩት በኋላ እዚህ ከታች መጥቼ choose handle የምትላለች፣ ክቡራን የቻናላችን ቤተሰቦች፣ እሱን አንድ ጊዜ click እናደርገዋለን። በሌላ tab ላይ ነው እንግዲህ ይሄ ነገር የሚስተካከለው። እንደምታዩት እንግዲህ እዚህ ጋር choose handle የሚል አለ። እንደዚሁም ራሱ ዩቲዩብ የመጀመሪያውን ራሱ በቻናሉ ስም የሚገኘውን ትክክለኛ ስም ራሱ ያመጣላችኋል። ለምሳሌ እዚህ ጋር እንደምትመለከቱት youtube.com/@አቦጊዳኤክስትራ ይላል። ይሄ እንደምትመለከቱት አሁን የምገኘው አቦጊዳ ኤክስትራ የተሰኘው የዩቲዩብ ቻናሌ ላይ ነው። ስለዚህ ዩቲዩብ suggest ያደረገኝ አቦጊዳ ኤክስትራ ብትለው ብሎኛል። ልክ እንደ ዩቲዩብ ቻናሌ ስም ማለት ነው። ይሄንን ካልፈለጋችሁት ግን እዚህ ጋር መታችሁ change handle የምትለዋን ጽሁፍ click በማድረግ በጣም በቀላሉ እዚህ ከታች እንደምታዩት በሚገባ መቀየር ትችላላችሁ። ምንጊዜም ግን እኔ የምመክራችሁ ምንድን ነው፣ የዩቲዩብ ቻናላችሁን ስም @handle ብላችሁ ወይም handle ማስገቢያ ቦታ ላይ ብታስገቡት እጅግ በጣም ትክክለኛው መንገድ እሱ ነው ማለት ነው፣ ክቡራን የቻናላችን ቤተሰቦች። ስለዚህ እጅግ በጣም በቀላሉ እዚህ ጋር መታችሁ ትመርጡለታላችሁ። ለምሳሌ አንድ ሰው ከኔ ቀድሞ ይሄንን ስም ይዞት ሊሆን ይችላል። ለምሳሌ አቦጊዳ ኤክስትራ የሚለውን ወይም @አቦጊዳኤክስትራ የሚለውን ስም አንድ ሰው ከኔ ቀድሞ ይዞት ሊሆን ይችላል። ስለዚህ ይሄ YouTuber ምን ማድረግ አለበት? ለዩቲዩብ ሪፖርት ማድረግ ይችላል። ግን በጣም በቀላሉ ለምሳሌ @አቦጊዳኤክስትራ1 ብዬ ሰይመውና social media ላይ ለሚገኙ ሰዎች @አቦጊዳኤክስትራ1 ትክክለኛው የኔ የዩቲዩብ ቻናሌ ነው ብላቸው፣ ስለዚህ ከዛ በኋላ ሰዎች @አቦጊዳኤክስትራ1 ብለው search ሲያደርጉኝ በትክክል የኔን account ማግኘት ይችላሉ ማለት ነው። በፊት የነበረው ግን አቦጊዳ ኤክስትራ የሚለውን፣ ለምሳሌ ቅድም የያሬድ ነጉ የነገርኳችሁን፣ አንድ ሰው መጥቶ ያሬድ ነጉ ነው የዩቲዩብ ቻናሌ subscribe አድርጉኝ ቢላቸው ሰዎች መጥተው search ሲያደርጉ አሁን የምትመለከቷቸውን ሁሉ ቻናሎች ያገኛሉ። ከዛ በኋላ ትክክለኛው የያሬድ ነጉ ቻናል የትኛው እንደሆነ ማወቅ አይችሉም ማለት ነው። ስለዚህ አሁን ባሳየኋችሁ handle setting ግን እጅግ በጣም በቀላሉ ትክክለኛ እናንተ የምትገኙበትን የዩቲዩብ ቻናል በሚገባ ማስተዋወቅ ወይም መግለጽ ትችላላችሁ ማለት ነው። ስለዚህ handle ትክክለኛ ጥቅሙ ይህ የምትመለከቱት ነው ማለት ነው። ለዚህ ቻናል እንግዲህ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ ድረስ ይሄንን ቪዲዮ like ማድረግ እንዳትረሱ፣ እንደዚሁም ደግሞ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share እንድታደርጉልኝ ጠይቃችኋለሁ። እንደዚሁም ከታች የ comment የመጀመሪያው ቦታ ላይ የቲክቶክ account ኤን አስቀምጬላችኋለሁ። እዛ ላይ እጅግ በጣም አሪፍ የሆኑ የጥያቄና መልስ ውድድሮች፣ coin ኦችን የሚያሸልሙ ፕሮግራም ስላለን እዛ ላይ መምጣት ትችላላችሁ። በሚቀጥለው ፕሮግራም እስከማገኛችሁ ቸር ያቆየን።